በጣም እንትን ያሳድደኝ ነበር። ከወደ ቤት ራሱ አልመጣም ነበር። ሌላ ቦታ ሄጄ ነበር የማድረው ከጓደኞቼ ጋር። ከዛ የትም ብትደበቂ አታመልጭኝም፣ እኔ እገልሻለሁ ምናምን ሲለኝ፣ ከዛ ለሰውም እንደዚህ ምናምን እያለኝ ነው ምናምን ስል፣ በቃ እንደዚህ ከሚያደርግሽ እውነቱን ከሆነ ቅረቢው አሉኝ። አርግዣለሁ እኮ እንደዚህ ምናምን ስለው፣ ምን ማስወረጃ ብር ልስጥሽ አለኝ። አላስወርድም። ለምንድን ነው የማስወርደው አልኩት። እሱ እኮ አንቺ ሌላ ህይወት አለው አሉኝ የእሱ ጓደኞች። ሌላ ህይወት አለው አልነገረሽም ምናምን ሲሉ፣ እኔ እንደዚህ አይነት ህይወት እንዳለው አልነገረኝም። ከዛ ሲደውል አባዬ ምናምን ሲለው፣ የማን ነው ምናምን ስለው፣ የኔ አይደለም የወንድሜ ልጅ ነው አለኝ። እኔ ልጅ የለኝም ከእናቴ ነጥለኝ ብሎ ሚካኤል ቤተክርስቲያን ገብቶ ማለልኝ። ከዛ ሲምልልኝ እርጉዝ ነኝ እኔ በዛ ሰዓት ምንም ማድረግ አልችልም። አየሁት ከሌላ ሴት ጋር ሳየው ስደውልለት የት ነህ ስለው ስራ ቦታ ነኝ፣ ምን እኔን ለመቆጣጠር ነው እንዴ ምናምን አለኝ። ስፈልግ ቆሻሻ ገንዳ ውስጥ ትጣለው፣ የቆሻሻ ማጠራቀሚያ አምጥቼ አስቀምጥላታለሁ፣ ትጣለው እዛ ውስጥ አድርጋለኝ።
ሰላም ጤና ይስጥልን ውድ የእዮሃ ሚዲያ ቤተሰቦች፣ ይህ እዮሃ ሰው የተሰኘው ፕሮግራማችን ነው። ዛሬ ጋርመንት አቦ አካባቢ ተገኝተናል። አንድ እህታችን ተገድጄ ወልጄ ተክጃለሁ ትለናለች። እስቲ ታሪኳን ተከታተሉን።
እሺ፣ ስሜ መሰረት እባላለሁ። የተወለድኩበት ቦታ ደሴ፣ ያደግኩት መሀል ሜዳ፣ ደሴ መሀል ሜዳ ነው ያደግኩት።
እስቲ አሁን ያገኘንሽ አዲስ አበባ ነው ከደሴ ወጥተሽ። እንደው ከደሴ ከመውጣትሽ በፊት የነበረው አኗኗርሽ ምን ይመስል ነበር? የልጅነት ጊዜሽንስ የት ነው ያሳለፍሽው?
የልጅነት ጊዜ ደሴ ነው ያሳለፍኩት። ደሴ መሀል ሜዳ ነው ተወልጄ ያደግኩት፣ ያሳለፍኩት እዛ ነው። ከዛ ትምህርት እማር ነበር።
እዛ ትማሪ ነበር?
እና በቤተሰብ ሳይሆን ሰው ቤት ገብቼ ነበር መማረው። ሰው ቤት ገብቼ እየተማርኩ ያው እስከ ስምንተኛ ክፍል እዛ ነው የተማርኩት፣ እዛ ነው የኖርኩት። ልጅነቴንም በስርዓቱ ሳልጨርስ ምናምን።
ከቤተሰብሽ ጋር ለመኖር ያልቻልሽበት ምክንያት ምንድን ነው?
ያው ቤተሰቦች አቅማቸው አይፈቅድም። ከኔ በላይም ስላሉ፣ ከኔ በታችም አሉ፣ ከኔ በላይም አሉ። አቅማቸው አይፈቅድም። ከዛ እኔ ከፍ ስል ወጥቼ ሰው ቤት ገባሁኝ። ሰው ቤት ገብቼ እየተማርኩኝ ነበር። በመሀል ደግሞ ሲዘጋ ያው።
እንደው የቤተሰቦችሽ ገቢ ምን ነበረ? ስንት ልጆች ነበራቸው?
ያው እኔ ለቤተሰብ ሶስተኛ ነኝ፣ ግን ከኔ በታችም አሁን አሉ። እኔ ሶስተኛ ነኝ፣ ከኔ በታች አሉ። እነሱ ምን ቢከፋቸው ምን ቢላቸውም በእናትና በአባታቸው እጅ ነው። እኔ ግን በሰው እጅ ነው ያደግኩት። አባታችን ከየትም ዙሮ ነው አምጥቶ የሚያበላቸው፣ ያሳደጋቸው፣ ይዟቸው የሚኖር።
እንደው ከደሴ ለመውጣትና ወደ አዲስ አበባ ለመምጣት እንድትወስኝ ያደረገሽ ምንድን ነው? በምን ምክንያት ነው ወደዚህ ወደ አዲስ አበባ ልትመጪ የቻልሽው?
እኔ ወደ አዲስ አበባ ልመጣ የቻልኩት ኮሮና ነበር፣ ተዘግቶም ነበር ትምህርት። ከዛ በዛውም ነው የመጣሁት።
ስንተኛ ክፍል ነበርሽ ደሴ?
ስምንተኛ ክፍል። ስምንተኛ ክፍል ተፈትኜ ነው ወደዚህ። ቀጣይ አመት 9 ነበርኩ። ከዛ አቋርጬው መጣሁኝ። ኮሮናም ነበር፣ ገብቶ ነበር ኮሮና። ከዛ ወደዚህ መጣሁኝ። እኔ ሰርቼ ተመልሼ ለመሄድ ነበር ያሰብኩት። ከዛ ሰርቼም አልተመለስኩም፣ እዚሁ ነው ያልኩት ከረምት።
እዚህ ስትመጪ ማን ተቀበለሽ? የሚቀበልሽ ሰው ነበር? አዲስ አበባ ዝም ብለሽ ነው የመጣሽው ወይስ ስራ ተዘጋጅቶልሽ የሚቀበልሽ ሰው ኖሮ ምናምን?
ያው የደወለችላችሁ ልጅ ጋር እንደዋወል ነበር፣ ትደውልልኝ ነበር። ከዛ በመሀል መጥቻለሁ ብዬ ስደውልላት መጥቻለሁ ምናምን ስላት፣ በቃ ከመጣሽ ታዲያ ተመለሽም አልልሽም ምናምን ስትለኝ መጣሁኝ። እሷ ጋር ለ2 ቀን አረፍኩኝ። በሶስተኛ ቀን ስራ ገባሁ። ከዛ በሶስተኛ ቀን ስራ ገባሁኝ። በገባሁ በአንድ ወሬ ተመልሼ ወጣሁኝ።
ለምን ወጣሽ? ስራውን ለምን አልቀጠልሽም?
ያው አልተስማማንም ነበር። ከዛ አልተስማማንም ወጣሁኝ።
ምንድን ነበር ስራው?
መኖሪያ ቤት ነው የምሰራ የነበረው። መኖሪያ ቤት እየሰራሁ እያለ አልተስማማውም፣ ወጣሁኝ። ከዛ ተመላላሽ ጀመርኩ። ቤት 400 ብር ተከራይቼ።
ምን ያህል ይከፈልሽ ነበር እዛ ስትሰሪ?
1300 ብር ይከፈለኝ ነበር። ሻይ ቤት ነበር የምሰራው ተመላላሽ። ከዛ 1300 ብር ይከፈለኝ ነበር። 400 ብር ቤት ኪራይ እየከፈልኩ 1300 ይከፈለኝ ነበር። ከዛ መኖር ጀመርኩኝ።
ከዛ ከዚህ ሰውዬ ጋርም ተዋወቅኩትኝ። ከዛ በጣም እንትን ያሳድደኝ ነበር። ከወደ ቤት ራሱ አልመጣም ነበር። ሌላ ቦታ ሄጄ ነበር የማድረው ከጓደኞቼ ጋር። ከዛ የትም ብትደበቂ አታመልጭኝም፣ እኔ እገልሻለሁ ምናምን ሲለኝ፣ ከዛ ለሰውም እንደዚህ ምናምን እያለኝ ነው ምናምን ስል፣ በቃ እንደዚህ ከሚያደርግሽ እውነቱን ከሆነ ቅረቢው አሉኝ። ከዛ እውነቱን ከሆነ ምናምን ሲሉኝ እኔ ማመኘው ቀረብኩትኝ። ይህ ነገር በመሀል ተፈጠመ። ከዛም በኋላ እንደዚህ ነኝ ምናምን ስለው አላቅልሽም፣ የራስሽ ጉዳይ፣ ስትፈልጊም ገደል ግቢ አለኝ።
እስቲ ወደ ኋላ ልመልስሽና በግድ ነው አስገድዶሽ ነው ግንኙነት ውስጥ የገባሽው?
አዎ። ከዛ እንደዛ ሲለኝ ወደ ቤት ራሱ አልመጣም ነበር፣ አልመጣም። መጨረሻ ላይ በቃ ካመንኩት በኋላ ነው ወደ ቤት መምጣት የጀመርኩት። እሺ ካልኩት በኋላ ወደ ቤት መምጣት ጀመርኩኝ። ወደ ቤት እየመጣሁ እያለ ከዛ አርግዣለሁ እኮ እንደዚህ ምናምን ስለው ምን ማስወረጃ ብር ልስጥሽ አለኝ። አላስወርድም። ለምንድን ነው የማስወርደው አልኩት። አላስወርድም ስለው የገባሽበትን ራስሽ ትዋጪዋለሽ አለኝ። በጊዜዎችን ቃላት ሲናገር ዝም አልኩትኝ። ለጓደኞቹ ምናምንም ስናገር እሱ እኮ አንቺ ሌላ ህይወት አለው አሉኝ። የእሱ ጓደኞች ሌላ ህይወት አለው አልነገረሽም ምናምን ሲሉ እኔ እንደዚህ አይነት ህይወት እንዳለው አልነገረኝም።
ማለት ሌላ ህይወት ማለት ምንድን ነው ያለው?
ትዳር ነበረው። ትዳሩን ፈቶ ከዛ ሲፈታት ያችኛዋ ልጅ ልጁን ትታ አረብ ሀገር ሄዳለች አሉኝ። ልጁን እህቱ ናት የምታሳድገው። እህቱ ጋርም ሲወስደኝ ምናምን እህቱ እንደዚህ አይነት ነገር እንዳለ አትነግረኝም። እኔን ሲወስደኝ እዛ ቤት
ከቤተሰቦቹ ጋር አስተዋውቆሻል ማለት ነው?
እህቱ ጋር አስተዋውቆኛል። ከዛ እህቱ ጋር አስተዋውቆኝ ያለ እኔ ሲሄድ ልጁን ትደብቀዋለች ያች ከጎረቤት ምናምን ወስዳ። ከዛ እየደበቀችው ምናምን እያለ መጨረሻ ላይ እኔ ጋር መጥቶ ልጁ ደወለ። ከዛ ሲደውል አባዬ ምናምን ሲለው የማን ነው ምናምን ስለው የኔ አይደለም የወንድሜ ልጅ ነው አለኝ። የወንድሜ ልጅ ነው ምናምን ሲለኝ እንዴት የወንድሜ ልጅ አባዬ ይልሃል አልኩት። በጣም ነው የሚወደኝ ምናምን ሲለኝ ዝም አልኩት። ከዛውንም ጓደኛው አብሮት የሚሰራው አንቺ እሱ እኮ ልጅ አለው ለምንድን ነው እንደዚህ ምናምን ሲለኝ እንደዚህ በቃ ስል እንደዚህ ለምን እንደዚህ ታደርጊያለሽ ምናምን አለኝ እሱ ያኛው። ከዛ ለምን እንደዚህ ታደርጊያለሽ ምናምን ሲለኝ እሱ እኮ እንደዚህ እንደዚህ አለኝ አልኩት። መጥቼ ያንተ ልጅ ነው ተብሏል ምናምን ስለው እኔ ልጅ የለኝም ከእናቴ ነጥለኝ ብሎ ሚካኤል ቤተክርስቲያን ገብቶ ማለልኝ። ከዛ ሲምልልኝ እርጉዝ ነኝ እኔ በዛ ሰዓት ምንም ማድረግ አልችልም። ከዛ እያደር እየራቀኝ መጣ። እያደር እየራቀኝ ከስራ ሆኖ እንደዚህ ምናምን ሲደውልልኝ ምንድነው ምናምን ስራ ላይ ነኝ እኮ ምናምን ስለው ከወንድ ጋር ሄደሽ ነው ይለኝ ነበር። ከሌላ ወንድ ጋር ሄድሽ ምናምን ለካ የራሱን ነው እንደዛ የሚለኝ ለኔ። እንደዛ ሲለኝ በመሃል በቃ የሆነ ሰዓት ላይ ደወልኩለት። ስደውልለት ሳሪስ አቦ ሄጄ ነበር። ሳሪስ አቦ ሄጄ አየሁት ከሌላ ሴት ጋር ሳየው ስደውልለት የት ነህ ስለው ስራ ቦታ ነኝ፣ ምን እኔን ለመቆጣጠር ነው እንዴ ምናምን አለኝ። እኔ እያየሁት ነው የደወልኩለት። ከዛ ያገባሽም ምናምን አለኝ። ከዛም በኋላ በቃ መቶም አያውቅም፣ አይቼውም ምንም ብዬም አላውቅም።
ከዛ በኋላ አልተገናኛችሁም?
ከዛም በኋላ አይቼው አላውቅም። አሁን እስከ 8 ወር ድረስ ይደውልልኝ ነበር። እኔ የወለድኩት 9 ወር ከ3 ቀን የወለድኩት። ወለደች ሲባል አትንገሩኝ፣ አያገባኝም አትንገሩኝ ብሎ ነው ጆሯቸው ላይ እየዘጋባቸው። ከዛ አሁንም ድጋሚ አከራዮቼ ሲደውሉለት ስፈልግ ቆሻሻ ገንዳ ውስጥ ትጣለው፣ የቆሻሻ ማጠራቀሚያ አምጥቼ አስቀምጥላታለሁ፣ ትጣለው እዛ ውስጥ አድርጋለኝ። ከዛ እንደዛ ሲለኝ ምንም አላልኩም፣ ደውዬለትም አላውቅም። ሌላ ሰው ሲደውልለት ለሌላ ሰው ለጓደኞቹ ምን ይላል? እየረዳሁት እኮ ነው ልጄን እኮ እያሳደግኩት ነው የሚለው። ለእኔ ግን ምንም የሚደርሰኝ ነገር የለውም። አግኝቶኝም አይቶኝም አያውቅም።
እንደው ገቢው ምንድን ነው? ከዛ በፊትስ ይረዳሽ ነበር?
አይረዳኝም።
በፍቅር ግንኙነት በነበራችሁ ሰዓት?
ያው መጀመሪያ ላይ ይረዳኝ ነበር ገና ሀ ሲባል ማለት ነው። ይሄ ልጅ ከመፈጠሩ በፊት እንጂ ይሄ ልጅ ከተፈጠረ በኋላ ምንም ነገር እንትን ብሎልኝ አያውቅም።
ገቢው ምንድን ነው? እሱ ስራው ምንድን ነው?
እሱ መሀንዲስ ነው የሚሰራው። ኮንትራክተር ነው። ኮንትራት ይዞ ነው የሚያሰራ።
እንደው ከወለድሽ በኋላ እሱን ለማግኘት ሙከራ አድርገሽ አታውቂም?
ፈልጌው ነበር። በወለድኩ በአስራ ምናምን ቀኔ ሀና ማርያም ሄጄ ፈልጌዋለሁኝ። እኔ በጊዜው ቀበሌም ሄጄ ነበር። ወዲያው እንደወለድኩኝ ሂጂ ምናምን ሲሉኝ ሄድኩኝ። የምከፍለውም አልነበረኝም የዛን ሰዓት ቤት ኪራይ ውጭ ስባል ሄድኩኝ። ስሄድ እኛ ምን እናድርግሽ ነው ያሉኝ። ቀበሌ ምን እናድርግሽ ምናምን ሲሉ እንደዚህ እንደዚህ ነው ምናምን ስላቸው አይ እኛ ምንም የምናደርግሽ ነገር የለውም እሱ የሚኖርበት ቦታ ፈልጊና እንትን እንሰጥሻለን አሉኝ። ወረቀት እንሰጥሻለን እሱ ከዛ ይመጣል ምናምን ሲሉ ስፈልገውም አላገኘሁትም። ከዛ ጓደኞቹን ስጠይቅ እሱ 02 ነው ያለው አሉኝ። ከዛ ትቼው እየኖርኩኝ እያለ ይሄን ውሃ በመሀል ጀመርኩኝ ቦኖ። ከዛ እሱን እየሰራው እያለ መንገድ ላይ ነው ያገኘሁት። ሳገኘው አይቶኛል፣ እሱ አይቶኛል። ከዛ ሸፍንኝ ብሏት ይመስለኛል እኔ። ከዛ በጃንጥላ ተሸፍኖ አለፈ። ከዛ በጃንጥላ ተሸፍኖ አለፈና ይሄ ሰውዬ እኮ ነው ልከተልና ከሚገባበት ቦታው ልከተለው አልኳት። እሱ ነው እንዴ ያለችኝ። አዎ። ከዛ እንከተለው ስትል አይ እኔም እንከተለው ስላት እሷም እንከተለው ይሻለችኝ። ከዛ መንገድ ከጀመርን በኋላ ተይው ፈጣሪ እሱ ያውቃል ፈጣሪ ያውቃል ምናምን ብላኝ ከዛ ትቼው ተመለስኩኝ። ትተነው ተመለስን። አሁንም ድጋሚ 12 ሰዓት ላይ ውሃ 12 ሰዓት ነው የምከፍተው። ከዛ ሲሄድ አገኘሁት። አሁን መንገድ ላይ ሳገኘው አይቶ እንዳላየ መንገድ ቀይሮ ሄደ። ከዛ ገብቷል እንዴ ምናምን እንደዚህ አይነት ሰው ምናምን ብዬ ስጠይቅ መጥቼ ገብቷል እኮ እሱ ምናምን አሉኝ። መስከረም ላይ ነው ምናምን መጥቶ የገባው አሉኝ። እንግዲህ መስከረም ላይ እኔ 3 ወር ወይ 4 ወር ልጅ ይዣለሁኝ።
አንድ እዚህ አካባቢ ነው የሚኖረው እሱ አሁን?
እሱ አዎ እዚህ አካባቢ ነው የሚኖር። ከዛ መንገድ እየቀየረ ሄዳ መጨረሻ ላይ እህቴ ትንሿ ከክፍለ ሀገር ወለድሽ እንዴ ምናምን ብላ ስትደውልልኝ አዎ አልኳት። ደግሞ ያጎታችን ልጅ አለ አብሮት የሚሰራ ከሱ ጋር አብሮት እየሰራ እያለ ተይ እሱም ተይ ብዬሽ ነበር ነው ያለኝ። ተይ አስወርጅ ሲለኝ እሱም ለሱም እንደዛ ሲለው ታስወርደው ነው ያለው ያጎቴ ልጅ። ከዛ እኔ አላስወርድም ብዬ ነው እንደዚህ ብዬ እንትን እየኖርኩ ያለሁት።
እንደው ቤተሰቦችሽ አሁን የምትኖሪበትን ሁኔታ ያውቃሉ?
ያው እንደወለድህ ያውቃሉ፣ እንደወለድህ ያውቃሉ።
እሺ፣ እንደው እህቱን ቤተሰቦቹን ወስዶ አስተዋውቆኛል ብለሽኛል። ከወለድሽ በኋላ እነሱን ለማግኘት ጥረት አላረግሽም?
ፈልጊያታለሁኝ። ጠዋት ወጥቼ ማታ ነው ወደ ቤት የተመለስኩት። ስፈልጋት ብዬ ቤትም የነበሩበትን ቤት ሄጄ አንኳኩቼ ስጠይቅ እነሱ እሷ እኮ ከወጣች ቆየች፣ ወንድሟም ወደ 02 ነው፣ እሷ ሞታለች፣ እቃ እንደውም ሽጣ ነው የወጣች ነው ያሉኝ። እቃ ሽጣ ወጣች እኮ ወይ ቀደም አትይም ነበር ምናምን አለችኝ አከራያቸው።
ያጎትሽ ልጅ አብሮት እንደሚሰራ ነግረሽናል፣ ከእሱ ጋር አብሮ እንደሚሰራ። እንደው በሱ በኩል ልታገኙ አልሞከርሽም? ጓደኞቹንስ አስተዋውቆኛል አውቃቸዋለሁ ብለሽኛል። በእነሱ በኩል ሽምግልና ልከሽ ተቆራጭ እንዲያደርግ አልጠየቅሽውም?
ያው እኔ ባስጠይቀውም እሱ ለእነሱ እየረዳሁ ነው ይላቸዋል። ለእኔ ምንም የሚያደርግልኝ ነገር የለውም። ለእነሱ ግን እየረዳሁ ነው ይላል። ላጎቴ ልጅም እየረዳኋት እኮ ነው፣ ከዚህ በኋላ ምን ትፈልጋለች? እየረዳኋት አይደል እንዴ ይላል። ለእኔ ምንም የሚያደርግልኝ ነገር የለም። ከዛ የሆነ ጓደኛውም ግን እየረዳሽ ነው ከቤቴ ድረስ ከዚህ ቤት ድረስ መጥቶ ነው ያየኝ፣ ያግዝሻ ምናምን ሲል አያግዘኝም ስለው እሱ እኮ ለሁሉም ሰው ለሚሰራው ለሰራተኞቹም እያገዝ አንተ አታግዛትም እንደ ሲሉት እያገዝኳት ነው ምን ትፈልጋለች ነው የሚላቸው። ለሁሉም ሰው እንደዛ ነው የሚለው። ከዛ ያጎቴ ልጅ የገባሽበትን ተወጪ ካሁን በኋላ አያገባኝም አለኝ። ከዛም በኋላ እሱ ራሱ ስልክ አይደውልኝም፣ እኔም አልደውልም። ያጎቴ ልጅ።
አሁን ያለሽበት የኑሮ ሁኔታ ምን ይመስላል?
አሁን ያለሁበት ኑሮዬ በጣም ከባድ ውስጥ ነው ያለሁት። ከባድ ፈተና ውስጥ ነው ያለሁት። ኑሮዬ በጣም ከብዶኛል። የምኖረው በጣም ከባድ ውስጥ ነው። እንደ ልጄንም ትቼው እሄዳለሁም ወስጄም ጥዬውም ትቼውም እሄዳለሁ ብዬ እንዳል አንጀት ያልችልልኝ አለ እንጂ እንደዚህ ሁኜ ከምኖር ልጁም ከኔ ጋር እንደዚህ ከሚሰቃይ።
እንደው ምን እየበላችሁ ነው? ልጅሽንስ ምን እያበላችሁ ነው?
እሷ ሰው ቤት ሰርታ ለኔ ነው እኔን ነው የምታግዘኝ። ቤት ኪራይ ትከፍልልኛለች 400 ብር፣ ጤፍ ማስፈጭ ምንም ብላ 500 ብር ትሰጠኛለች በወር። ከዛ እሷን ነው የምጠብቀው እስከ ወር ድረስ ያችን ነው የማበቃቃው።
እንደው በህግ አካላት ሄደሽ ልታገኘው አልሞከርሽም? ለልጁ ተቆራጭ እንዲሰጥ ህግ ሊያስገድደው ይችላልና ለምን በህግ በኩል ልታገኘው አልሞከርሽም?
ያው ከዚህ ሰፈር እኔ ካልሄድኩኝ ሄጄ ከከሰስኩት ከጠየቅኩት ይገለኛል ብዬ ነው ያሰብኩት። ብሎኛል፣ ዓይንሽን ነው የማጠፋው፣ ለእኔ ሳይሆን ለልጅቷ እሷን አይኗን ነው የማጠፋት። እንደዚህ አይነት ነገር ብትጠይቀኝ አይኗን አጠፋታለሁ ስለሚል ደግሞ እኔ ሄጄ አልጠየቅኩትም፣ ፈራሁኝ።
አሁን ስላለበት የኑሮ ሁኔታ ታውቂያለሽ?
እሱ አዎ ደህና ኑሮ ነው የሚኖረው። ይሰራል፣ ይገባል፣ ቤት አለው፣ ይኖራል።
ቤተሰብ መስርቶ ነው የሚኖረው?
እና አግብቶ ትዳር ይዞ ነው የሚኖረው አሁን።
የአሁኗ ባለቤቱ ከአንቺ ልጅ እንዳለው ታውቃለች? አንቺስ ታውቂያታለሽ? ለመገናኘት ሞክረሽ ታውቂያለሽ?
አውቃታለሁኝ። ማለት እንዲህ በእንትን በይፋ ምናምን አንተዋወቅም እንጂ እንደዚህ መንገድ ላይ ምናምን ስትሄድ አውቃታለሁ፣ አያታለሁኝ። ከዛ እሱ ለእሷ ያላት ልጅ አለህ እየተባልኩኝ ነው እንጂ ብሎ ያላት በይፋ እንትን አላለም። በይፋ ልጅ አለኝ አላላትም። አለህ እየተባልኩኝ ነው ያላት መጀመሪያ እንጂ ልጅ አለኝ ብሎ በይፋ አልተናገረም።
ከአንቺ ጋር በነበረ ጊዜ ከአሁኗ ባለቤቱ ጋር አብሮ ነበር ማለት ነው?
አይ እቺ ሌላ ነች። ከኔ በፊት የነበረችው ውጭ ነች።
ከዛ በኋላ ነው ግንኙነት የጀመረው ወደ ትዳር የገባው?
አዎ፣ አሁን በቅርብ መስከረም ላይ ምናምን ነው የጀመረው።
ላንቺ ልጁ መሆኑን ያምናል?
እሱ እንትን ደም ምርመራ አደርጋለሁ ብሎኛል። ልጁ አሁንም እሱ እኮ የሚለኝ እንደዛ ነው። በቃ ለእኔምና ለመሆኑን ደም ምርመራ ካደረኩ በኋላ ነው ሲል ይቺ የምታግዘኝ ልጅ እና ከፈለክ እኔ ከፍዬ አስመረምርልሃለሁ ስትለው ሸሸ። እኔ ልጁን ለደም ምርመራ ከፍሌ እኔ ራሴ አስመረምረዋለሁኝ አለችው። ከዛ ስትል ሸሸ በመሀል።
አንቺ እንደው ከሱ ጋር በነበርሽ ሰዓት እንደዚህ እንዲጠራጠር የሚያደርግ ከሌላ ሰው ጋር ግንኙነት ኖሮሽ ያውቃል?
እኔ ምንም አይነት ግንኙነት ከሌላ ሰው ጋር የለኝም። እኔ እሱ ነው ከሱ ጋር ነው።
በፍቅር ግንኙነት የመጀመሪያው ሰው ነው እሱ ከአንቺ ጋር?
አዎ።
እንደው እድሉ ቢሰጠኝ ይሄንን ስራ መስራት እችላለሁ የምትዩ ስራ ምን አለ?
ያው ችፕስ እሰራለሁኝ። ትንሽዬ ሱቅም ቢሆን እሰራለሁ። ጉልት እድሉ ቢመቻችልኝ እሰራለሁኝ ልጄን ይዤ።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
በመጨረሻ የማስተላልፈው መልእክቴ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔም ብላችሁ ከዚህ ድረስ በመምጣታችሁ ፈጣሪ ይክፈላችሁ።